ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል ብልጽግና በራሱ ብልግና ከህወሓት ጫማ ስር ወድቋል አለ አርቲስት ዝናብዙ ጸጋዬ። ማንም በፋኖ ላይ አጀንዳ ሊጭንበት አይችልም። ከአማራ ፋኖ አንድነት በጎንደር። አሜሪካ ውስጥ በድግስ ታዳሚዎች ላይ ተኩስ የከፈተን ግለሰብ ተኩሳ የመታች አንዲት ሴት የበርካታ ሰዎችን ሕይወት እንዳዳነች ፖሊስ ተናገረ።
ቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን።
ብልጽግና በራሱ ብልግና ከህወሓት ጫማ ስር ወድቋል አለ አርቲስት ዝናብዙ ጸጋዬ። አብይ አህመድ ወደ ስልጣን ሲመጣ ከህወሓት ጋር የነበረው ንጽጽር የዝሆንና የእንቁራሪት ያክል የተራራቀ ነበር። ህወሓት በዛን ጊዜ ዝሆንን ለማከል የምትንጠራራ እንቁራሪት ነበረች። የዛሬውን አያድርገውና በዛን ጊዜ የህወሓት መሪዎች ከመርከብ እስከ ፋብሪካ፣ ከመሬት እስከ ግድብ መዋጮ ቀርጥፈው የበሉ ሌቦች ነበሩ። በተቃራኒው የጅማው ጎልማሳ አብይ አህመድ የምስራቅ አፍሪካ ግዙፍ ጸበኛ ሀገሮችን ያስተቃቀፈ፣ ሌቦችን በአደባባይ ጅብ ብሎ ያዋረደ፣ ስለ ምስኪን ኢትዮጵያን ሰቆቃ ደፍሮ የተናገረ፣ የበደልነው እኛ ነበርን ብሎ ህዝብን በአደባባይ ይቅርታ የጠየቀ ሙሉ ሰው ነበር። ህወሓት በወቅቱ የሰራው የ27 ዓመት ነውር ከቁንጫ አሳንሶት አንድ ሆቴል ውስጥ የተወሸቀ የወንጀለኛ ስብስብ ሲሆን፣ አብይ አህመድ በአንጻሩ ከመስቀል አደባባይ ታሪካዊ ሰልፍ እስከ ኖርዌይ ኦስሎ የኖቤል ሽልማት የክብር ካባ የደረበ ብርቅዬ መሪ ነበረ። ግን ምን ያደርጋል፣ በክብር ላይ ክብር በአጭር ጊዜ ደርቦ አስገርሞን ሳናበቃ ከነበረበት የክብር ማማ ራሱን ወደ ነውረኞች የቆሻሻ ቅርጫት ጥሎ አስደመመንና አረፈው እንጂ። በፖለቲካ አቋማቸውና ብሔራቸው ምክንያት ኢትዮጵያውያን ጥፍራቸው ተነቅሎ ተሰቃይተዋል። ሴቶች በባላዬ መመርመሪያዎች ተደፍረዋል። ወንዶች በብልታቸው ላይ ሃይላንድ ተንጠልጥሎ ተበድለዋል። እናቶች በጨለማ ቤት ስለታሰሩት ውድ ልጆቻቸው ዓመታትን አንብተዋል በማለት አዝኖ ባሳዘነን ማግስት እናትን በአደባባይ በልጆቿ ፊት የሚደፍር፣ ከተማን ሙሉ በሙሉ የሚያቃጥል፣ ክቡሩን የሰው ልጅ ዘቅዝቆ የሚሰቅል፣ ተማሪ ልጃገረዶችን አግቶ የሚሸልል የ21ኛው ክፍለ ዘመን ሰው መሰል አውሬ አዝምቶ ልባችንን ሰበረው እንጂ። አሁን ብልጽግናም ሆነ ህወሓት እኩል ናቸው። አሁን አንድ ኢትዮጵያዊ ብልጽግናን ደግፎ ህወሓትን የሚነቅፍበት አንዳች ምክንያት የለም። ህወሓት የትግራይ ህዝብን ነፃ ለማውጣት የሚሮጥ ፈረስ ነው። ብልጽግናም የኦሮሞ የበላይነትን ለመጫን የሚሸመጥጥ ጋሪ ነው። ሁለቱም ከኢትዮጵያዊነት ጋር ትውውቅ የላቸውም። የሁለቱ ጸብ የስልጣን እንጂ የግብር ልዩነት አይደለም። ብልጽግና ኢትዮጵያን ለመምራት በህዝብ የተሰጠውን አደራ ትቶ ተራ የጎሳ ቅርጫት ውስጥ ወድቋል። ዛሬ ብልጽግና የዘር ልክፍተኞች የክፋት ቅርሻታቸውን የሚተፉበት ገንዳ ሆኗል። የዛሬው ብልጽግና ሽመልስ አንዴ ሰበርናቸው ሌላ ጊዜ ቁማር በላናቸው እያለ የሚያላዝንበት፣ አንድ የአምቦ ዘረኛ ካድሬ የአዲስ አበባን 90,000 ኮንዶሚኒየም እንደ ዝክር ዳቦ ለወገኖች የሚያድልበት፣ ሰው ሲታረድ ገጀራ አቀባይ ፖሊስ የተፈጠረበት ከህወሓትም የባሰ ዘረኛ ድርጅት ነው። ለዚህ ደግሞ ዋና ተጠያቂው ከትላልቅ ሀገራዊ እሳቤ ወደ መንደር ቁማርተኝነት ራሳቸውን የጣሉት የብልጽግና ጥሬ ፖለቲከኞች መሆናቸው ሊታወቅ ይገባል ሲሉ ተደምጠዋል። አርቲስት ዝናብዙ ጸጋዬ። ማንም በፋኖ ላይ አጀንዳ ሊጭንበት አይችልም። ከአማራ ፋኖ አንድነት በጎንደር። ከአማራ ፋኖ አንድነት በጎንደር የተሰጠ መግለጫ። ሁሉም አማራ በሚኖርበት አካባቢ ሁሉ ሀገሩንና ወገኑን መጠበቅ አለበት። ጠላት ሊበጣጥሰው የማይችል መረብ መዘርጋት አለበት። የሰላም ሆነ የችግር ደወል ከተሰማ በየአደረጃጀትህ እዝ ሰንሰለት ውስጥ መገኘት እንዳለብህ በንቃት ጠብቅ። በልመና የተገኘ ነጻነት የለም። በልመና ነጻ የወጣ ህዝብ አይኖርም። ጠላትህን አስፈቅደ የምትታገለው ትግል አይኖርም። በመቆዘም የተከበረ ማንነትም የለም። እስካሁን የአማራ ህዝብ ጥያቄዎች አንዱ እንኳን አልተመለሰም። እነዚህ ጥያቄዎች ደም ፈሶባቸዋል። የጥያቄ ካርድ ከፍ አድርገን እንመዛለን። ለምን? የተነሳንበት የህዝብ ጥያቄ ስለሆነ። የህዝብ መከታና የሀገር ባለውለታ የሆነውን ፋኖ መነካካት ለኢትዮጵያ አይጠቅምም። አሁን እያስተዋልን ያለነው የመንግስት አቋም ህዝብን ግራ የሚያጋባ ነው። ኢትዮጵያን የሚያሻግር ሳይሆን የትርምስ ቀጠና መሆን የምትችልበት አጋጣሚ ለመፍጠር አጉል ስብሰባዎች በዝተዋል። ጠላትህን ታውቃለህ።
አሁንም የተኛለህ እንዳይመስልህ። ይልቁንስ በሎጂስቲክ ተጠናክሮ ጥላቻውን ከፍ አድርጎ ተሰልፏል። በተለይ አማራውን ለማዋረድ እየመከረ ነው። ጠላትህ ስራውን እየሰራ ባለበት ሁኔታ አንተ የማንንም ፈቃድ ጠባቂ ከሆንክ እየታገልክ አይደለም። የጠላትህን ሙሉ መረጃና ማስረጃ እየተከታተልክ መዘጋጀት ካልቻልክ የኃይል ሚዛንህ ይወርዳል። ለማንኛውም ሐሰተኛ ታርጋ እንደተዘጋጀልህ እወቅ። በመጀመሪያ ራስህን ነፃ ለማውጣት ታገል። አሁን አንተ ምን ላይ እንዳለህ አስበህ ግምገማህን ገምግም። አዋጭነት የምትለውን የትግል መስመር አስምር። መስመርህን ጠብቀህ በቁርጠኝነት ተጓዝ። ከዋትሳፑ መልእክት በተጨማሪ አማራ ከእንግዲህ በማልቀስ የሚቀጥለው ትግል አይኖርም። ቀጥታ የአማራ ትግል ቤተ መንግስቱን ለመረከብ ብቻ ነው። ከዚህ የትግል አጀንዳና ግብ ማንም እንዲወርድ አይፈቅድም። ከእንግዲህ መፍትሄው ስልጣን ይዞ ሀገር መምራት ብቻ ነው። ለዚህ ዓላማና ግብ የማይታገል አማራ ለጠፍ ተሸካሚ ሆኖ የሚቀጥል ከሆነ የራሱ ጉዳይ ነው። ስለዚህ የአማራ ፋኖ ህዝባዊ ሰራዊት የትግል መዳረሻውን ወስኗል። የትኛውም አጋራችን እንዲያውቀው የምንፈልገው ያለምንም ይሉኝታ ፋኖ የአባቶቹን ቤተ መንግስት መልሶ ስለመረከብ ይታገላል። የትኛውም ጉዞ፣ የትኛውም እንቅስቃሴ ሁሉ ይህንን ማዕከላዊ የግብ ነጥብ ጠብቆ ለግቡ ስኬት የሚያግዝ እንዲሆን ይሰራል። ይህ ግብ እጅግ ሚስጥራዊና ለጊዜው ለህዝብ ሆነ ለሚዲያ ይፋ የማይሆን በጥቂት ሰዎች ጠባቂነትና አመራርነት የሚያዝ ነው። በየትኛውም አቅጣጫ የሚደረጉ የአማራ ህዝብ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ትግሎች መዳረሻ ነጥባቸው አንድ ወሳኝ ግብ ብቻ ነው። አማራ ስልጣኑን መረከብ አለበት፣ ካለበለዚያ ለዘላለም ሙሾ አውራጅ ከመሆን አይድንም። ይህ የላዕላይ አስተባባሪዎችም ሆነ የቁርጠኛ ታጋይ ፋኖ ሰራዊቱ ግልጽ አቋም ነው። የአማራ ፋኖ ከእንግዲህ ለራሱ ዓላማ፣ ለራሱ ራዕይና ለራሱ ግብ እንዲሁም ሰፊው የአማራ ህዝብ የጣለበትን አደራና ኃላፊነት መዝኖ ይጓዛል እንጂ የማንንም የፖለቲካ ለጠፍ ተሸካሚ ሆኖ ማንም የመጣ የሄደው ሁሉ እንደ ጠፍ አህያ የሚጭነው አይደለም። ፋኖ የአማራን ህዝብ ከረገጠው አውዳሚ ስርዓት በጽኑ ታግሎ ነፃ በማውጣት ታሪካዊ አደራውን ብቻ ይወጣል። ከእንግዲህ ማንም በፋኖ ላይ አጀንዳ ሊጭንበትም አይችልም ሲል የአማራ ፋኖ በጎንደር ማህበር መግለጫውን አውጥቷል። አሜሪካ ውስጥ በድግስ ታዳሚዎች ላይ ተኩስ የከፈተን ግለሰብ ተኩሳ የመታች አንዲት ሴት የበርካታ ሰዎችን ሕይወት እንዳዳነች ፖሊስ ተናገረ። ግለሰቡ ከ30 እስከ 40 የሚደርሱ ሰዎች ያሉበት ድግስ ላይ ጥቃት ለማድረስ መተኮስ ሲጀምር በአካባቢው የነበረች ሴት ከቦርሳዋ መሳሪያ አውጥታ ተኩሳበታለች። ግለሰቡ በዌስት ቨርጂኒያ በፍጥነት እያሽከረከረ ሲጓዝ በአካባቢው ልጆች ስላሉ ዝግ እንዲል ቢጠየቅም ኋላ ላይ ተመልሶ ድንገት ድግሱ በነበረበት አካባቢ አውቶማቲክ መሳሪያ ጥቃት ለመሰንዘር ሞክሮ ነበር። የፖሊስ ቃል አቀባይ ቶኒ ሀዝሌት እንዳሉት ሴቲቷ በፍጥነት መሳሪያ አውጥታ ግለሰቡ ላይ በመተኮሷ የብዙዎቹን ሕይወት አድናለች። ግለሰቡ AR 15 የሚመስል መሳሪያ ይዞ ከመኪና ውስጥ ሆኖ መተኮስ ሲጀምር የልደትና የምርቃት ስነ ስርዓት በአካባቢው እየተካሄደ ነበር። ግለሰቡ ላይ የተኮሰችበት ሴት ማን እንደሆነች ይፋ ባይደረግም ፖሊስ እንዳልሆነች ግን ተገልጿል። የፖሊስ ቃል አቀባይ መሳሪያ በሕግ አግባብ ይዛ የተገኘች የማህበረሰቡ አካል ናት፣ ከአካባቢው ከመሸሽ ይልቅ አጥቂውን ተጋፍጣ የብዙዎችን ሕይወት ታድጋለች ብሏል። ግለሰቧ በአካባቢው ቆይታ ለፖሊስ ምርመራ እንደተባበረችና ክስ እንደማይመሰረትባትም ተገልጿል። ሊፈጽም የነበረው ዴኒስ በትለር የተባለው የ37 ዓመቱ ግለሰብም በተኩሱ እዚያው ሕይወቱ አልፏል። ግለሰቡ ከዚህ ቀደም በተደጋጋሚ በወንጀል ተጠርጥሮ ታስሮ እንደነበረም ፖሊስ አስታውቋል። ዴኒስ በምን መንገድ መሳሪያውን እንዳገኘ እስካሁን አልታወቀም። ከዚህ ቀደም የወንጀል ፍርደኛ እንደመሆኑ መሳሪያ እንዲታጠቅ ሕጉ አይፈቅድለትም። ባለፈው ሳምንት በቴክሳስ የአንደኛ ደረጃ ትምህርት ቤት ተኩስ ተከፍቶ ከ20 በላይ ሕጻናትና አዋቂዎች መገደላቸውን ተከትሎ አሜሪካ ውስጥ ስለ መሳሪያ ቁጥጥር ከፍተኛ ውዝግብ ተነስቷል። 21 ሰዎች ከሞቱበት የቴክሳሱ ጥቃት ጀርባ ያለው ታዳጊ ተኩስ የከፈተው AR 15 የተባለ መሳሪያም በህገ ወጥ መንገድ ገዝቶ እንደሆነ መገለጹ አይዘነጋም። በተያያዘም ትራምፕ አሜሪካ ዩክሬንን ከመደገፏ በፊት የትምህርት ቤቶቿ ደህንነት ላይ ታተኩር አሉ። የቀድሞ አሜሪካ ፕሬዝዳንት ዶናልድ ትራምፕ አሜሪካ የትምህርት ቤቶቿን ደህንነት ለማረጋገጥ የምታወጣው ገንዘብ ድጋፍ ለዩክሬን ከሚቀርበው እርዳታ ቅድሚያ ሊሰጠው ይገባል ብለዋል። ይህ የትራምፕ ንግግር የተሰማው በቴክሳስ ግዛት በትምህርት ቤት ውስጥ 19 ህጻናት ሁለት መምህራኖቻቸውን በአንድ በታጠቀ ወጣት ከተገደሉ በኋላ ነው። የጦር መሳሪያን በተመለከተ እየተካሄደ በሚገኝ ጉባኤ ላይ ንግግር ያደረጉት ትራምፕ አሜሪካ ወደ ዩክሬን ቢሊዮን ዶላሮችን መላክ ከቻለች በሀገራችን ውስጥ ያሉ ልጆቻችንን ደህንነት ለመጠበቅ እንዲውል የምንችለውን ሁሉ ማድረግ አለብን ብለዋል። በአፍጋኒስታንና ኢራቅ ትሪሊዮን ዶላሮችን ብናፈስም ጠብ ያለ ነገር ግን የለም ያሉት የቀድሞ ፕሬዝዳንት በከፍተኛ ጭብጨባ የታጀቡ ሲሆን፣ የተቀረውን ዓለም ከመገንባታችን በፊት በአገራችን ለልጆቻችን ደህንነቱ የተጠበቀ ትምህርት ቤት ልንገነባ ይገባል ሲሉም አክለዋል። በዚህ ወር መግቢያ ላይ የአሜሪካ ምክር ቤት ለዩክሬን ወታደራዊ እርዳታ የሚውል 40 ቢሊዮን ዶላር እንዲላክ ወስኗል። ሩሲያ ዩክሬንን ከወረረችበት ጊዜ ጀምሮ ምክር ቤቱ በድምሩ 54 ቢሊዮን ዶላር ለዩክሬን አጽድቋል። ትራምፕ የጦር መሳሪያ ቁጥጥርን የተቃወሙ ሲሆን፣ ሰላማዊ አሜሪካውያንን ራሳቸውን ከመጥፎ ሰዎች እንዲከላከሉ ሊፈቀድላቸው ይገባል ብለዋል። በጦር መሳሪያ ላይ ቁጥጥር ከማድረግ ይልቅ በትምህርት ቤቶች ከላይ እስከታች የሚዘረጋ የደህንነት ስርዓት ሊኖር ይገባል ብለዋል። እንደሳቸው ገለጻ በትምህርት ቤቶች መግቢያ ላይ ብረት ነክ ነገሮችን የሚለዩ መሳሪያዎችን ማስቀመጥና ቢያንስ አንድ የታጠቀ ፖሊስ እንዲኖር ማድረግን ጨምሮ የተጠናከረ ጥበቃ ሊኖር ይገባል። ይህ እንዳይሆን እንቅፋት የሆኑት ዴሞክራቶች ናቸው ሲሉም ከሰዋል። ትራምፕ ንግግራቸውን ከመጀመራቸው በፊት በቅርቡ በአሜሪካ ትምህርት ቤት በተፈጸመ ጥቃት ሕይወታቸውን ያጡ ሰዎች ስም ዘርዝረዋል። ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን፣ እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።